በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ሰላሙን የሰጠን ሰላሙን ያደለን የሰላም አምላክ መድኃኔዓለም ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ ዛሬም ዘወትርም የተባረከና የተመሰገነ ይሁን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ወዳጆች፣ በጌታችን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ ይቺን ጊዜ ይቺን ሰዓት ሰጥቶ እንድናመሰግነው ቃሉ እንድንሰማ ካለመኖር ወደ መኖር አምጥቶ በእጆቹ መዳፍ የቀረጸንና የልጅነት ክብርን ያጎናጸፈን፣ ጠላት ዲያብሎስ ለክፉ ሲያስበን በወርቅ ደሙ ቀድሶ በመገናኛው ድንኳን በአጸደ መቅደሱ የሰበሰበን ሰላማዊ ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተባረከና የተመሰገነ ይሁን። አትለይምና እናታችን አቁራሪተ መዓት ሰዓሊተ ምሕረት ምራገ ጸሎት መዝገበ ጸጋ መሐዜ ትፍስሕት ቤዛዊተ ኩሉ ዓለም የአማኑኤል እናት ወላዲት አምላክ ጸሎቷ፣ በረከቷ፣ ረድኤቷ የእናትነት ፍቅሯ በሁላችን ላይ ይደርብን። የክርስቶስን ምስጢር እንድንነግራችሁ እግዚአብሔር የቃሉን ደጃፍ ይከፍትልን ዘንድ እናንተ ደግሞ ስለኛ ጸልዩ። እግዚአብሔር አምላካችን ለቀደሙት አባቶቻችን ለነቢያት፣ ለቀደሙት አባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንተ ቤተ ክርስቲያን ምስጢር ገልጦ ያስተማረ የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ገልጦ እንዲያስተምረን ቅዱስ ፈቃድ ይሁንልን። በባለፈው ጊዜ ትምህርታችን ከበዓለ ሆሳዕና እስከ ትንሣኤ ድረስ ያሉትን ሳምንታቶች ስያሜያቸውን፣ ለምን እንደምናከብራቸው ተማምረናል። ዛሬ ደግሞ እግዚአብሔር አምላካችን እንደፈቀደ ከትንሣኤ ጀምሮ እስከ በዓለ 50 ድረስ በቤተክርስቲያናችን የሚከናወኑትን ስርዓቶች በተወሰነ መንገድ እንመለከታለን። ልዑል እግዚአብሔር ከመካከላችን ተገኝቶ ምስጢሩ እንዲገልጽልን ቅዱስ ፈቃድ ይሁንልን። አሁን ያለንበት ሰሞን ያው ዘመነ ትንሣኤ ይባላል። እስከ በዓለ 50 ድረስ ያለው ከጌታችን መነሳት ጀምሮ እስከ በዓለ 50 ድረስ ያለው ሳምንት የደስታ የሐሴት ዘመን ነው። ይህ ዘመን እንግዲህ ቤተክርስቲያን ቅዳሴዋንም የምትቀድሰው ሁልጊዜ ጠዋት ጠዋት ነው። በተለይ ከዘመነ ትንሣኤ እስከ በዓለ 50 ድረስ ቤተክርስቲያናችን ስርዓት የሚቀደሰው ቅዳሴ ከ14ቱ ቅዳሴ መካከል ቅዳሴ ዲዮስቆሮስ ይባላል እና በተለይ ይሄ ቅዳሴ ዲዮስቆሮስ የሥላሴን ቅድመ ዓለም መኖር፣ የልደቱን፣ የጥምቀቱን እንዲሁም በዓለ ትንሣኤውንና የጌታን ዕርገት ጉዳይ በስፋት በጥልቀት የሚያስረዳ ቅዳሴ ነው። ቤተ ክርስቲያናችን በተለይ መስከረም 7 እንደምናውቀው የቅዱስ ዲዮስቆሮስ በዓለ ዕረፍቱ ነው እና በዛ ዕለት ትቀድሰዋለች ይህን ቅዳሴ። በልደትም ትቀድሰዋለች፣ በጥምቀትም ትቀድሰዋለች። በተለይ ደግሞ በትንሣኤ፣ በዕርገትና በጰራቅሊጦስ እንዲሁም በቅድስት ሥላሴ በዓላት ላይ የቅዳሴ ዲዮስቆሮስን ነው ቤተክርስቲያናችን የምትቀድሰው። እንግዲህ አባቶቻችን ይህንን ቅዳሴም ቅድመ ዓለም እያሉ የሚጠሩት ቅዳሴ ነው። ቅዳሴ ዲዮስቆሮስ፣ ዲዮስቆሮስ ስንል ያው የስሙ ትርጓሜ ተወካፌ መከራ ወይም መከራ ተቀባይ ማለት ነው። አንድም መስቀል ማለት ነው ይላሉ አባቶቻችን። እንግዲህ ዲዮስቆሮስን ከጉባኤ ኒቅያ እስከ ቁስጥንጥንያ ድረስ ያለውን ዓመት ስናየው 55 ዓመት፣ ከጉባኤ ቁስጥንጥንያ እስከ ጉባኤ ኤፌሶን 58 ዓመት፣ ከኤፌሶን እስከ ኬልቄዶን ጉባኤ 21 ዓመት። በዚያ ወቅት ያው መርቅያን በሊዮን ምክንያት በኬልቄዶን ጉባኤ ተጠራ ነው የሚለው። በዚህ ጉባኤ 636 ኤጲስቆጶሳት ተሰበሰቡ። በጉባኤው ላይ የነበረው አስተምህሮ ሁለት ባህሪ የሚል እምነት ነው የነበረው። በዚህ ጊዜ ቅዱስ ዲዮስቆሮስ ከሰባት ሰዎች ጋር በመሆን ራሱን ከጉባኤው አግልሏል። ምክንያቱም ዲዮስቆሮስ ምን ብሎ ነበረ? ይህማ የንስጥሮስን ነገር በእልፍኝ አስገብቶ በአዳራሽ ማውጣት አይደለምን ሲል ተናገረ። እንግዲህ ከጉባኤው በመለየቱ ምክንያት በርካታ መከራና ግፍ ደርሶበታል ይህ አባት። በተለይ ይህ አባት ሕይወቱ በደሴተ ጋግራን አካባቢ እንዳለፈች ይነገርለታል። ተሹሞ በነበረበት ወቅት በርካታ ድርሰቶችን ጽፎ የነበረ አባት ነው። ስለዚህ ይህ ቅዳሴ የእግዚአብሔርን ቅድምና በመናገር የሚጀምር ቅዳሴ ነው። ምን ይላል ቅዳሴ ዲዮስቆሮስ ላይ? በተለይ በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ አሁንም አባቶ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ የሚለውን መነሻ ይዞ እግዚአብሔር ከዓለም በፊት እስከ ዘላለም ድረስ በመንግስቱ አለ፣ እግዚአብሔር በሶስትነቱ አለ፣ እግዚአብሔር በመለኮቱ አለ እያለ ይናገራል ቅዳሴው። በተለይ ደግሞ ጠዋትና ማታ ቀንና ሌሊት መላእክት ሳይፈጠሩ እግዚአብሔር በመንግስቱ አለ እያለ ይቀጥላል። በመጨረሻ አዳም በእግዚአብሔር አምሳል አርአያ ሳይፈጠር ትእዛዛቱን ሳያፈርስ እግዚአብሔር በመንግስቱ አለ እያለ በተለይ ለአብ ለወልድ ለመንፈስ ቅዱስ ደግሞ ይደሎ ምስጋና እያለ ምስጋና እንደሚገባቸው የሚያቀርብ ቅዳሴ ነው። ይህ ቅዳሴ ሚስጥረ ስጋዊ ነገረ ስጋዊንም በደንብ አድርጎ የሚያትት ቅዳሴ ነው። ሰማይ ይስማ ምድርም ታድምጥ፣ የምድር መሰረቶች ይደንግጡ። በአባቱ ፍቃድ ወረደ፣ በድንግል ማርያም ዘንድ እንግዳ ሆነ፣ እግዚአብሔር በንጹሕ ድንግልና ተወለደ እያለ በተለይ ዝርዝር ጉዳዮችን በማንሳት የክርስቶስን ልደት እስከ ዕርገት ድረስ ያከናውናቸውን አንድ በአንድ የሚያስረዳ ቅዳሴ ነው ቅዳሴ ዲዮስቆሮስ። ጌታችን በእንስሳት በረት መወለዱን፣ ክርስቶስ በጥቂት ጥቂት ማደጉን፣ በ30 ዓመቱ በእደ ዮሐንስ በፈለገ ዮርዳኖስ መጠመቁን፣ 40 መዓልት 40 ሌሊት በገዳመ ቆሮንቶስ ገብቶ መጾሙን፣ በዲያብሎስ መፈተኑን፣ በመለኮቱ የጨለማን የመኳንንት ኃይል መሻሩን ሁሉ የሚተነትን ቅዳሴ ነው ቅዳሴ ዲዮስቆሮስ። እግዚአብሔር አምላካችን እንግዲህ በባህሪው ምስጉን ነው፣ በሶስትነቱ የሚመሰገን ነው። ቅዱስ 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 ተብሎ የሚመሰገን አምላክ እንደ ባሪያ ትሕትናውን አሳይቶናል። አዳምን ነፃ ያወጣ ዘንድ እጆቹን ዘረጋ። ሰውን የፈጠሩ እጆቹን በመስቀል ለሕማም ዘረጋ። በአደባባይ አቆሙት፣ በእንጨት ሰቀሉት፣ በቀኖት ቸነከሩት፣ በዘንግ መቱት፣ በጦር ወጉት። የማይሞት እርሱ ሞተ። ሞትን ይሽረው ዘንድ ሞተ። ሙታንን ያድናቸው ዘንድ ሞተ። በቃል ኪዳን ተስፋውን ከአባቶች እንደነገራቸው እያለ በተለይ መዝሙረ ዳዊት መዝሙር 74 ቁጥር 12 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ እንዲል በሶስተኛው ቀን መነሳቱን፣ በ40ኛ ቀን ማድረጉን፣ በ50ኛው ቀን በአምሳለ እሳት መንፈስ ቅዱስን ለሐዋርያት መላኩን በጠቅላላ የሚያብራራ ቅዳሴ ነው ቅዳሴ ዲዮስቆሮስ። እኛ ምን ይላል ይሄ ቅዳሴ? በተለይ ዲዮስቆሮስ በቅዳሴው ላይ ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔ ከእርሱ ጋር እኖራለሁ እንዳልክ ለሕይወትና ለኃጢአት ለማንጻት አድርግልን ቅዱስ ስጋህን ክቡር ደምህን ይላል። ይማጸናል፣ ጸሎት ያቀርባል። የክርስቶስን በመስቀል መሰዋት በአምሳለ በግ እየመሰለ ይናገራል። በጉ ይምጣ በዓይናችን እንድናየው በእጃችን እናርደው ዘንድ በእርሱም ደስ ይለን ዘንድ ከዚህ ህብስት ጋር አንድ ይሁን፣ ደሙ በዚህ ጽዋ ይቀዳ እያለ ይቀጥላል። ከእኛ ወገን አንዱ ይህንን ህብስት በሚበላበት ጊዜ ያለ መንፈስ ስጋ ብቻ የሚበላ፣ ይህንን ጽዋ በሚጠጣበት ጊዜ ያለ ስጋና ያለ መንፈስ ደምን ብቻ የሚጠጣ ይምሰለው። ስጋና ደም መንፈስ አንድ ናቸው። መለኮት ከትስብእቱ ጋር አንድ እንደሆነ ይህም እንዲህ ነው ሲል አንዱ ከአንዱ ለያይተን ማሰብ እንደሌለብን ያስጠነቅቀናል ይህ ቅዳሴ። እና በተለይ ቅዳሴ ዲዮስቆሮስ በዚህ ሰሞነ በዚህ በትንሣኤው ሰሞን በዚህ ቅዳሴ ላይ ጥልቅ ነገር እናገኛለን። በዚህ ቅዳሴ ላይ እንደው ምን ይላል? አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ልመናችንን አልናክም፣ አልተቆጣህንም፣ ይቅርታህን ከኛ አላራክምና እናመሰግንሃለን። እኛ የስጋ ሰዎች ስለሆንን የስጋን ስራ እንሰራለን። ስለዚህ ይላል አንተ የመንፈስን ሕግ አስተምረን፣ የመንፈስን ስራ አስረዳን፣ የመንፈስን መንገድ ምራን ይልና በጣም የሚደንቀው ደግሞ እዚህ ጋር የሚያስቀምጠው ነው። ቅዳሴው ላይ ምን ይላል? እኛ ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህ። ጻድቃንን ብትምራቸው ግን ከስራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። ስለዚህ አለ የቀደመ በደላችንን ይቅር በለን እያለ የሚያትት ቅዳሴ ነው። እና ይህንን ቅዳሴ ቤተክርስቲያናችን በዚህ ሳምንት ትንሣኤውን እያሰበች የምትቀድሰው ቅዳሴ ነው ማለት ነው በቤተክርስቲያናችን። ስለዚህ ከትንሣኤ እስከ በዓለ 50 ድረስ ሳምንታቶቹ፣ ዕለታቶቹ የራሳቸው የሆነ ስያሜ አላቸው። ለምሳሌ እንግዲህ የትንሣኤው ማግስት ሰኞ ማዕዶት ይባላል። ማክሰኞ ምን ይባላል? ቶማስ ይባላል። ረቡዕ አልዓዛር ይባላል። ሐሙስ አዳም ሐሙስ ይባላል። ዓርብ ቤተክርስቲያን ይባላል። ቅዳሜ ቅዱሳት አንስት ይባላል። እሁድ እንግዲህ ዳግም ትንሣኤ የምንለው ይሆናል ማለት ነው። እና ይሄንን አንድ በአንድ እንመለከታቸዋለን። ሌላው በዚህ ከትንሣኤ እስከ በዓለ 50 ባለው ሂደት ውስጥ የምንመለከተው ትንሣኤ በተከበረ በ25ኛው ቀን ቤተክርስቲያን ርክበ ካህናት የሚባል ነገር አለ፣ በዓል አለ። አባቶች የሚገናኙበት በዓል አለ። ርክበ ካህናት የሚባል ትንሣኤ በተከበረ ሁሌ በ25ኛው ቀን የሚከበር በዓል ነው። ሌላው በ50ኛው ቀን ደግሞ ያው በ40ኛው ቀን ዕርገት አለ፣ የጌታችንን ማረግ የምናስብበት። በ50ኛው ቀን ደግሞ ባረገ በ10ኛው ቀን በተነሳ በ50ኛው ቀን ደግሞ በዓለ ጰራቅሊጦስ ወይም መንፈስ ቅዱስ ለቅዱሳን ሐዋርያት የወረደበትን ዕለት እናስታውሳለን ማለት ነው። እስኪ አሁን ያሉትን አንዳንድ ሀሳቦች፣ የሚደረጉ ትውፊቶችም አሉ በዚህ ሳምንት በዚህ ዘመን ውስጥ ማለት ነው። እንግዲህ ሁላችንም እንደምናውቀው ጌታችን አምላካችን ኢየሱስ ክርስቶስ ሞትን ይሽረው ዘንድ በስጋ ሞተ። እንግዲህ በስጋ ሞተ ብለን እናስተምራለን እኛ ኦርቶዶክሳውያን። አባቶቻችን ሞትን በብዙ መንገድ ይተረጉሙታል። እስመ ሞት ይትረጎም ለኀበ ብዙኅ ፍናዋት ይላሉ አባቶቻችን። ሞት በብዙ መንገድ ይተረጎማል። አንደኛው ዲያብሎስን በግብሩ ሞት ይለዋል። በዚህ በትምህርተ ኅቡዓት በተባለው መጽሐፍ ላይ ምን ይላል? እሙታን ተንሢኦ ሲኦለ ከይዶ፣ ከሙታን ተለይቶ ተነስቶ በሞቱ ሞት ዲያብሎስን አጠፋው በሚለው ኃይለ ቃል ሞት ዲያብሎስ እንደሆነ ያስረዳል። አንደኛው። ሁለተኛው ሞት የተባለ ሞተ ስጋ ነው። እንግዲህ ይሄ መጽሐፍ ቅዱስ ጠባያዊ የሚለው ማለት ነው። ሞት ጠባያዊ እንተ ይእቲ ተፈልጦተ ሥጋ እምነፍስ የሚለው ኃይለ ቃል ማለት ነው። ይህ ማለት የስጋና የነፍስ በሞት መለያየትን አጠፋ ማለት ሳይሆን ጻዕረ ሞትን ስጋ ሞትን አጥፍቶልናል ሲለን ነው። ምክንያቱም በዓመተ ፍዳ ወመርገም የሰው ልጆች በሚሞቱበት ጊዜ ወንዶች 40 ቀን፣ ሴቶች 80 ቀን ከጻዕሩ ብዛት የተነሳ መቃብራቸውን ቆፍረው ይሞቱ የነበረውን ጻዕረ ሞት አጥፍቶ ሞትን እረፍት አድርጎታል። ስለዚህ በዘመነ ወንጌል ሞት የሚለው እረፍት የሚል ግብርና ስያሜ ተሰጥቶታል ማለት ነው። ሊቁ ቅዱስ ያሬድ ምን ይላል? ሞቶሙሰ ለጻድቃን ዕረፍቶሙ ውእቱ፣ የጻድቃን ሞት እረፍታቸው ነው ይላል። ነቢየ እግዚአብሔር ቅዱስ ዳዊትም በዝማሬው መዝሙር 115 ቁጥር 15 ላይ በትንቢት ተገልጦለት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው ብሎ የሞትን ክቡርነት እረፍትነትን ገልጾልናል። እንግዲህ ቀድሞ ሞት መሪር ነበር፣ የሚያስከትለው ፍዳ ነው። በመዋዕለ ሥጋዌው ግን ሞት እረፍት መሆኑን የሚያስከትለው ደግሞ ሕይወት መሆኑን ወንጌላዊው ቅዱስ ዮሐንስ በራእዩ ገልጾልናል። ምን ብሎ? ወመጽአ ቃል እምሰማይ ዘይብል መጽሐፍ ይእዜ ብፁዓን እለ ሞቱ በእንተ እግዚአብሔር እወ ከማሁ ዘይቤ መንፈስ ቅዱስ ከመ ያዕርፉ እምነ ጻማሆሙ ወይተልዎሙ ግብሮሙ ወይወስዶሙ ኀበ ነቅዐ ማየ ሕይወት። ከሰማይ እንዲህ የሚል ቃል መጣ። ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ ቅዱስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይለናል ራዕየ ዮሐንስ ምዕራፍ 14 ቁጥር 13 ላይ። ስለዚህ የአዲስ ኪዳን ሞት እረፍት እንደሆነ፣ ከድካመ ሥጋ የሚያሳርፍ ወደ ሕይወት ምንጭ የሚያደርስ ስለሆነ ሞትን እረፍት ብሎ ተርጉሞታል። አበው ነቢያት በዘመኑ ዓለምን ሁሉ ሲያስጨንቅ የነበረውን ሞት ተሽሮ በጌታ ሞት እረፍት እንደሚሆን በትንቢታቸው ነግረውናል። እዚህ በመጽሐፈ ሲራክ ምዕራፍ 4 ቁጥር 13 ላይ እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከብራል ይላል። ምን አለስ ጠቢቡ ሶሎሞንም በመጽሐፈ መክብብ ምዕራፍ 1 ቁጥር 1 ላይ ከመወለድ ቀን የሞት ቀን ይሻላል ብሎ የአዲስ ኪዳን ሞት ሞት ሳይሆን እረፍት መሆኑን አስተምሮናል።
ስለዚህ የመጀመሪያው ሞት የተባለው ዲያብሎስን በግብሩ ሞት ብሎታል። ሁለተኛው ሞተ ስጋ ነው ሞት የተባለው። ሶስተኛው ደግሞ ጌታችን ኢየሱስ ክርስቶስ በስጋው ሞቶ ሞተ ነፍስን አጥፍቶልናል። ይህንን ደግሞ ሊቁ ቅዱስ አትናቴዎስ ነግሮናል። ምን ብሎ? አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞት በውስጠ ሲኦል ብሎ በሲኦል ሞተ ነፍስ እንዳጠፋ አስተምሮናል። ብርሃነ ዓለም ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ ምን አለ? እዚህ በቆላስይስ መልእክቱ ምዕራፍ 5 ቁጥር 11 ላይ ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ደመሰሰልን ብሏል። ስለዚህ ይህ የስጋ ሞት የዕዳ ደብዳቤ በዮርዳኖስ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። ስለዚህ የነፍስን ደግሞ በአካለ ነፍስ በሲኦል ወዳሉ ነፍሳት ሄዶ እለ ውስተ ሲኦል ጻኡ ብሎ ሞተ ነፍስ እንደጠፋ ሰበከላቸው። እነሱም ከሞተ ነፍስ ተላቀው ስብሐተ እግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ በማለት እየዘመሩ ገነት ገብተዋል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሞትን ይሽረው ዘንድ ሞቷል ማለት ነው። በስጋው ሞትን ቀምሷል መድኃኔዓለም ኢየሱስ ክርስቶስ ማለት ነው። እንግዲህ ሌላው እዚህ ጋር የምናስበው ሙስና መቃብሩን አጥፍቶ ተነስቷል። ጌታችን ኢየሱስ ክርስቶስ ሙስና መቃብርን አንስቶ ነው የተነሳው። እንግዲህ ሙስና መቃብርን አጥፍቶ ተነሳ ማለት፣ ሙስና መቃብር ማለት ፈርሶ በስብሶ በመቃብር ኃይል ተይዞ አፈር ሆኖ መቅረት ሲሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሙስና መቃብርን አጥፍቶ ተነስቷል። ለዚህ ነው ሊቁ ቅዱስ አትናቴዎስ ምን ይላል? ወነሠተ ሙስና በውስጠ መቃብር ብሎ የሚያስተምረን ማለት ነው። ቅዱስ ጳውሎስም እዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 13 ላይ ምን ይላል? ጌታችን ኢየሱስ ክርስቶስ ለሙታን በኩር ሆኖ ተነስቷል እያለ ይነግረናል ማለት ነው። እንግዲህ የጌታን ትንሣኤ ስናስብ በጣም ልዩ ነው። የክርስቶስ ትንሣኤ ልዩ ትንሣኤ ይባላል። ለምን? ሌሎቹ ከነ አልዓዛር ከነ ሌሎቹ አይነት አነሳስ ስለሚለየው ነው። የነ አልዓዛር ትንሣኤ በብሉይ ስጋ ሲሆን የክርስቶስ ትንሣኤ ግን ሞትን በማያስከትል በአዲስ ትንሣኤ ነው። በሁለተኛ ደረጃ ልዩ ትንሣኤ ያልንበት ምክንያት ምንድን ነው ከተባለ ሌሎቹ እነ አልዓዛር አስነሽ ያስፈልጋቸዋል። እሱ ግን በራሱ ስልጣን በራሱ ክህሎት ስለሆነ ልዩ ትንሣኤ ይባላል። ወተንሣእኩ በስልጣነ ባሕቲትየ እንዲል ነፍሴን በፈቃዴ አሳልፌ እሰጣለሁ፣ ሰውነቴን በመቃብር ለጠላት ላነሳትም ስልጣን አለኝ ብሎ ነግሮናል ክርስቶስ። ስለዚህ የክርስቶስ ትንሣኤ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ ነው ማለት ነው። ስለዚህ የክርስቶስ ትንሣኤ ከሌሎቹ ከሞት የተነሱት አይነት ትንሣኤ ይለያል። ሌላው እንግዲህ ትንሣኤው በተከበረ በሳምንቱ ዳግም ትንሣኤ ብለን እናከብራለን። አንዳንድ ሰዎች ዳግም ትንሣኤ ሲባል እንደው ክርስቶስ ሁለተኛ ተነሳ ወይ ብለው የሚጠይቁ ሰዎች አሉ። የቤተ ክርስቲያን ልጆች መርሳት የሌለብን ዳግም ትንሣኤ ማለት ሁለተኛ ክርስቶስ ተነሳ ማለት አይደለም። ግን ዳግም ትንሣኤ የተባለበት ምክንያት ምንድን ነው ካልን በዕለቱ የሚከናወነው ስርዓተ ማሕሌቱ፣ ስርዓተ ቅዳሴው፣ ስርዓተ ወንጌሉ ሁሉ ልክ እንደ ዕለተ ትንሣኤ ስለሆነ ነው። በሌላ መልኩ ሐዋርያት አይሁድን ከመፍራታቸው የተነሳ በዝግ ቤት እያሉ ከመካከላቸው ትንሣኤን ያላዩ ስለነበሩ በዝግ ቤት ተገኝቶ በጦር የተወጋ ጎኑን በችንካር የተቸነከሩ እጆቹን እግሮቹን በማሳየት ትንሣኤውን ስለገለጠላቸው እዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምረን ስናነብ ዳግም ትንሣኤ ይባላል። ስርዓቱ የሚፈጸመው ስርዓት እንደ ትንሣኤ ዕለት አንድ አይነት ስለሆነ ማለት ነው። ስለዚህ ይሄንን በትክክል ማስተዋል ይገባል ማለት ነው። ታዲያ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ እስካረገባት እስከ 40ኛው ቀን የነበረበት ሁኔታ ምን አይነት ነበረ ከተባለ ክርስቶስ ከተነሳ በኋላ እስከ 40ኛው ቀን ያለውን እስካረገበት ዕለት ያለውን ሂደት ያሳለፈው መጽሐፈ ኪዳንን እያስተማረ፣ አዕማደ ቤተክርስቲያንን እያቆመ፣ ሕገ ስርዓትን እየሰራ፣ የሐዋርያትን ልብ እያጽናና፣ የትንሣኤውን ነገር እያስተማረ፣ ተአምራትን በሰማይና በምድር ሲያሳይ ላላመኑበት አይሁድ ከትንሣኤ በኋላ 40 ቀን ያምኑ ዘንድ እያስተማረ የንስሐ ጊዜ እየሰጠ ነው የቆየው። ዛሬም ክርስቶስ ለእኛ የንስሐ ጊዜ ሰጥቶናል።
ክርስቶስ ርሑቀ መዓት ወብዝኀ ምሕረት ይባላል። መዓቱ የራቀ ምሕረቱ የበዛ አምላክ ነውና። ስለዚህ እስከ 40 ቀን ምን አደረገ ከተባለ አሁን የዘረዘርናቸው ነገሮች ክርስቶስ እያደረገ ቆየ ማለት ነው። እንግዲህ ሌላው በዚህ በበዓለ 50 ወይንም በዚህ ከትንሣኤ እስከ በዓለ 50 ድረስ ባለው ዘመን ትንሣኤ በተከበረ በ25ኛው ቀን ርክበ ካህናት ይውላል። እንግዲህ ርክበ ካህናት ምንድን ነው ስንል፣ ርክበ ካህናት የምንለው በቤተ ክርስቲያን ታሪክ የመጀመሪያው የሐዋርያት ሲኖዶስ ተካሂዶበታል። እንግዲህ በሐዋርያት የመጀመሪያው የሃይማኖት ሲኖዶስ በሐዋርያት አማካኝነት በተለይ ከ49 እስከ 50 ዓመተ ምህረት በኢየሩሳሌም ከተማ በቅዱስ ያዕቆብ ሊቀመንበርነት ተሰብስበዋል ቅዱሳን ሐዋርያት። ስለዚህ ብዙ ውሳኔዎችን በዛ ሰዓት ወስነዋል። በተለይ ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ስርዓት፣ ስለ የካህናት አገልግሎት፣ ስለ ምዕመናን ድርሻ፣ እነዚህን እንዳለ ያካተቱ ስርዓቶች በተለይ የስርዓት መጽሐፍ በምንላቸው በግብፁ ሲኖዶስ፣ በአብጥሊስ ሲኖዶስ እና በዲድስቅልያ ወስነዋል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን መነሻና መሰረት አድርጋ በዓመት ሁለት ጊዜ እነዚህንና ሌሎች ጉዳዮችን በተመለከተ የጎደለውን ለመምላት የጠመመውን ለማቅናት በቅዱስ ፓትርያርኩ ሊቀመንበርነት በአበው ሊቃነ ጳጳሳት ቅዱስ ሲኖዶስ መልካም ፈቃድ ከየአህጉረ ስብከቱ በመጡ ካህናት ስብሰባ ይካሄዳልና አባቶቻችን ርክበ ካህናት የሚል ስያሜ ሰጥተውታል። እንግዲህ የጌታችን ትንሣኤ፣ የክርስቶስ ትንሣኤ ለነገረ ድህነት ያለው ሱታፌ ወይንም ጥቅም ድርሻ ምንድን ነው ካልን፣ እንግዲህ የክርስቶስ ትንሣኤ የትንሣኤያችን ማረጋገጫ ነው። ትንሣኤ ሙታንን በወንጌል ለማስተማር መሰረቱ የክርስቶስ ትንሣኤ መነሳት ነው። አዎ፣ ክርስቶስ ከሙታን ተለይቶ ካልተነሳ ተነሳ ብለን ያስተማርነው ትምህርት ከንቱ ይሆንብናል። ክርስቶስ ከሙታን ተለይቶ ካልተነሳ ከንቱ ሃይማኖትክሙ፣ ማመናችሁ ከንቱ ነው ስላለን ለክርስትና እምነት አንዱና ዋናው ትንሣኤ እንደሆነ ያስተምረናል ማለት ነው። ስለዚህ ለትምህርታችን፣ ለእምነታችን፣ ሕይወታችን ሁሉ ተስፋ የክርስቶስ ትንሣኤ ነው ማለት ነው። ሰለስቱ ምዕት በሃይማኖተ አበው ላይ ምንድን ነው ያሉት? ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ብለው እንደተናገሩ ማለት ነው። ሌላው በዚህ ከትንሣኤ እስከ በዓለ 50 ባለው ሂደት ውስጥ የማንረሳው ቤተክርስቲያናችን የምትፈጽማቸው ሌላው ስርዓት ግብረ ሰላም የሚባል ነገር አለ። ግብረ ሰላም ይሄ ማለት ትንሣኤው በዓል መከበር ከጀመረበት ዕለት እስከ በዓለ 50 እስከ ጰራቅሊጦስ ድረስ ምዕመናን የሚያደርጉት የፋሲካ ግብዣ ማለት ነው። ገብረ ሰላም በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን ያደረገ ትንሣኤውን ገለጠ በማለት ካህናት አባቶቻችን በቀዳም ስዑር ጠዋት ልብሰ ተክህኖ ለብሰው ቃጭል እያሰሙ የምስራች ማብሰሪያ ቄጤማ ይዘው ወደ ምዕመናን ልጆቻቸው በመሄድ ኃጢአት በክርስቶስ ደም ተደመሰሰ፣ የጥል ግድግዳ ፈረሰ፣ በእግዚአብሔርና በሰው መካከል ሰላም ነገሰ እያሉ ያንን ቄጤማ ያድላሉ። ምዕመናንም ያንን ከትንሣኤ ዕለት ጀምሮ ምግቡን መጠጡን በሚገባ አዘጋጅተው ካህናቱን፣ ወዳጅ ዘመድ እንዲሁም ነዳያንን ይመግባሉ። ይሄ የቆየና ጥንታዊ ትውፊት ነው። ይሄ ግብረ ሰላም በመባል ይታወቃል ማለት ነው። እንግዲህ ግብረ ሰላም በሁለት መንገድ እንተረጉመዋለን። አንደኛው የሰላም ስራ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ዲያብሎስን ያሰረበት፣ ሞትን የሻረበት፣ ሕዝብና አሕዛብን አንድ ያደረገበት፣ ድህነት የተገኘበት ማለት ነው ግብረ ሰላም። አንድም ደግሞ የሰላም ግብር፣ የሰላም ግብዣ ማለት ነው። በፍቅርና በአንድነት በሰላም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ካህናት፣ ምዕመናን የተደገሰውን ድግስ እየተመገቡ የእግዚአብሔርን ቸርነት ለሰው ልጆች ያደረገውን ሰላም እየተጨዋወቱ በዝማሬ በህብረት በማመስገን ደስታቸውን የሚገልጹበት ስርዓት ነው ግብረ ሰላም። ይህ ስርዓት እስከ ቅርብ ጊዜ ድረስ የተቀደሰ ትውፊት ከኢትዮጵያውያን የማህበራዊ ኑሮ እሴት መካከል ትልቅ ድርሻ ነበረው። አሁን አሁን ግን ይህ ስርዓት እየተረሳ እየጠፋ ሄዷል ማለት እንችላለን። በተለይ በሰሜን የሀገራችን ክፍል በሚገኙ ኦርቶዶክሳውያን መካከል ይህ ትውፊት ይከናወናል። እርስ በርስ በመጠያየቅ በመንፈሳዊና በማህበራዊ ግንኙነት ዘር፣ ጎሳ ሳይለይ በአንድነት ያስተሳስረናልና ይሄ የቀደሙ አባቶቻችን የሰሩትን ስርዓት ጠብቀን ማቆየት ከኛ ከኦርቶዶክሳውያን የሚጠበቅ ስርዓት ነው ማለት ነው። ስለዚህ ይሄንን ልንረሳ አይገባም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው የሰጠን፣ በትንሣኤው ያደለን ብዙ ነገር ነው። ስለዚህ ከበዓለ ትንሣኤ እስከ በዓለ ጰራቅሊጦስ ድረስ በዓለ ትንሣኤን ስናከብር ምዕመናን ሁልጊዜ መርሳት የሌለብን በትንሣኤ ልቦና ልናከብር ያስፈልጋል። እንግዲህ በትንሣኤ ልቦና ማለት ምንድን ነው ካልን ብርሃነ ዓለም ቅዱስ ጳውሎስ ምን ይለናል? እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም፣ ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁም የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 1 እስከ 4 ስታነቡ ማለት ነው። ስለዚህ አሮጌውን ሰውነታችንን እግዚአብሔር አምላክ በአዲስ ሰውነታችን አድሶታል። እስራኤላውያን ባሕረ ኤርትራን ተሻግረዋል። ስለዚህ ብልየት የነበረበትን የቀዳማዊ አዳም ሰውነታችን በገብረ መንፈስ ቅዱስ ተቀብሮ አዲሱን ሰውነታችን ሕይወት አግኝቷል። ስለዚህ ተፈጥሯችንን ሳናቆሽሽ መጠበቅ፣ ከኃጢአት እንደተነሳን ልንዘልቅ ይገባል ማለት ነው። ስለዚህ አዲሱን ሰውነታችን ለብሰን ከተነሳን በምልልስ የምንጓዝ ከሆነ ደግሞ ተመልሰን ወድቀናል ማለት ነው። አዲሱን ሰውነታችንን ሰዎችን አውልቀን አሮጌው ሰዎችን ድጋሚ ለብሰናል ማለት ነው። ስለዚህ በፍቅረ ነዋይ፣ በፍቅረ ሲመት፣ በፍትወት ይህንን የመሰሉ ሁሉ ካሉ አዲሱ ሰውነታችን ከኛ ጋር የለም፣ ቢኖርም ታሟል ማለት ነው። በኃጢአት የመቃጠል ስሜት፣ ርኩሰት፣ ክፉ ምኞት ከኛ ዘንድ ካለ አሮጌው ሰው ሆነናል ማለት ነው። ትንሣኤ ልቦናን ገንዘብ አላደረግንም ማለት ነው። ስለዚህ ፋሲካ ማለት መሻገር ማለት ነው። እንግዲህ እግዚአብሔር ወልድ እኛን ከወደቅንበት አንስቶና ተሸክሞ ከዚህ ምድር ወደ ሰማያት ተሸጋግሯልና የምናመልከውን አምላክ መስለን በሕይወት ሳንሻገር የመሻገርን በዓል ፋሲካውን ካከበርነው ጥቅም የለውም። ከጨለማ ስራ ወደ ብርሃን ስራ፣ ከፍቅር ዓለም ወደ ፍቅር ክርስቶስ ተሻግረን ፋሲካችንን ስናከብር ግን ለእኛ ትልቅ ብርሃን ነው የሚሆነው ማለት ነው። ስለዚህ በሕይወት ተሻግረን መሆን መቻል አለበት ፋሲካውን ስናከብር። ምን ይላል ቅዱስ ዮሐንስ አፈወርቅ? በምንነግራችሁ ነገር እያበሳጫችሁና እያሳመምኳችሁ እንደሆነ ይገባኛል። ግን ምን ላድርግ? እኔም እናንተም በምግባር በሃይማኖት የታነጽን እንሆን ዘንድ ብቻ ሳይሆን ከዚያም እናመልጥ ዘንድ ነው። ነገር ግን አለ በኃጢአት ከመጨማለቃችን የተነሳ እንዴት አድርጌ ላሳምማችሁ እችላለሁ? ብትሰሙኝና ብትለወጡ እኔ እንኳን ማረፍ በቻልኩ ነበር ይልና፣ ስለዚህ እስካልተለወጣችሁ ድረስ እናንተን መገሰጼን መምከሬን አላቆምም። ስለ ገሃነመ እሳት ተደጋግሞ ሲነገር የሚበሳጭ ሰው ሊኖር ይችላል። እኔ ግን አለ ከዚህ የበለጠ ያማረ የተወደደ አስደሳች ትምህርት የለም እላለሁ። እንዴት ይህ አስደሳች ትምህርት ነው ትለናለህ ትሉኝ ትችላላችሁ። እኔም አለ ወደዚያ መጣል ከደስታ ሁሉ የራቀ ነውና ብዬ መልስላችኋለሁ። ስለዚህ ነፍሳችን ከመታሰሯ በፊት የነቃን የተጋን እንሆን ዘንድ ይህን ደጋግሜ እነግራችኋለሁ። ስለዚህ ንስሐ ይግባ እንጂ ማንም እንደተወቀሰ አያስብ፣ በንግግሬ የሚቆጣ አይኑር፣ ወደ ጠባቢቱ መንገድ አንግባ እያለ ከስንፍና አልጋችን ላይ መነሳት እንዳለብን፣ ዛሬ ነገ ማለት ይብቃን እያለ ሰማያዊን ቤታችንን ቀና ብለን እንድንመለከት ቅዱስ ዮሐንስ አፈወርቅ ይነግረናል። ስለዚህ ወገኖቼ ሩጫችንን ስንጨርስ እንግዲህ አስክሬናችን ከመግነዝ ጨርቅ ውጭ ይዘነው የምንሄደው ነገር ምን አለ? ስለዚህ መከራከር አይገባንም እና በትንሣኤ ልቦና ሆነን በዓለ ትንሣኤውን ልናከብር ይገባል ማለት ነው። ብዙ ሰው ግን በጾም ውስጥ የነበረውን ትጋት ልክ በበዓለ 50 ሲያጣው ደግሞ የምናይበት ጊዜ እናያለን እና ረቡዕ፣ ዓርብ አይጾምም። ይሄ በዓለ 50 የምን ምሳሌ ነው? በገነት ውስጥ የነበረን ያን የደስታ ጊዜ፣ ኋላም ደግሞ በመንግስተ ሰማያት የምንኖረውን ያንን ዘላለማዊ ሕይወት የሚያሳይ ጊዜ ነው እና ይሄ በዓለ 50 ቤተክርስቲያን በጾም የደከምንበትን ጊዜ እረፍት የምናገኝበት፣ ያ በሰማያዊት ኢየሩሳሌም በመንግስተ ሰማያት የነበረንን ሕይወት የምናስታውስበት ሳምንት እንደሆነ መረዳት ያስፈልጋል ማለት ነው። ከትንሣኤው ጀምሮ እስከ ዳግም ትንሣኤ ያሉት ሳምንታትም ራሳቸው ስያሜ ያላቸው። ለምሳሌ የትንሣኤው ማግስት ያለው ሰኞ ማዕዶት ይባላል፣ ወይንም ይሄ ጸአተ ሲኦል ይባላል። ማዕዶት ማለት ሽግግር ማለት ነው። የነፍሳት ከሲኦል መውጣት ወደ ገነት መሸጋገር የሚታሰብበት ዕለት ስለሆነ ማለት ነው። ዕለተ ሰሉስ ቶማስ ይባላል። ቶማስ እንግዲህ የጌታን ትንሣኤ ስላላየ ይጠራጠር የነበረው ሰው የሚታሰብበት ሳምንት ነው፣ ቀን ነው። ዕለተ ረቡዕ አልዓዛር ነው። የ4 ቀን አስክሬን የነበረውን አልዓዛርን ከሞት ያስነሳበት ቀን ነው። ዕለተ ሐሙስ አዳም ሐሙስ እየተባለ ይጠራል። ይሄ ማለት አባታችን አዳም በጌታ ሕማምና ሞት ያገኘውን ድህነት የምናስብበት ዕለት ነው ማለት ነው። ዓርብ ቤተክርስቲያን ይባላል። ምክንያቱም ቤተክርስቲያን የተመሰረተችው በዕለተ ዓርብ በስቅለት ቢሆንም ተደራራቢ በዓል እንዳይሆን ሊቃውንቱ ከዕለተ እሑድ በኋላ እንዲከበር የወሰኑት ዕለት ስለሆነ ቤተክርስቲያን ተብላ ተሰይማለች። ዕለተ ቅዳሜ ቅዱሳት አንስት ይባላል። በተለይ በዮሐንስ ወንጌል ምዕራፍ 19 ላይ እንደተጻፈው ቅዱሳት አንስት የጌታችን ኢየሱስ ክርስቶስን መቃብር ሽቱ ለመቀባት ሄደው ስለነበር እነርሱን ለማሰብ የተሰየመ በዓል ነው። እንግዲህ የጌታ ቤተሰብ 120 ናቸው። 12ቱ ሐዋርያት፣ 72ቱ አርድእትና 36ቱ ቅዱሳት አንስት ይባላሉ እና እነዚህን ቅዱሳት አንስት የምናስብበት ዕለት ነው። ዕለተ እሑድ ያው ዳግም ትንሣኤ ወይንም ፈጸምነ እየተባለ ይጠራል። ይሄ ማለት ከዚህ ቀጥሎ ያሉት ዕለታት 42 ዕለታት መዋዕለ ጴንጤቆስጤ ስለሆኑ ያ ዕለት የሚታወጅበት ዕለት ነው እና ፈጸምነ ወይንም ዳግም ትንሣኤ እየተባለ ይጠራል ማለት ነው። ስለዚህ ከትንሣኤ እስከ በዓለ 50 ድረስ ቅዳሴ እግዚእ በሚቀደስበት ጊዜ ከግዚኦታ በኋላ ሃይማኖተ አበው አይነበብም። እንግዲህ ሃይማኖተ አበው እንደምናውቀው ነገረ ሃይማኖትን በተመለከተ በጉባኤ ኒቅያ የተሰበሰቡ 318 ሊቃውንት እንዲሁም የሌሎች የቤተክርስቲያን አባቶችን አስተምህሮ የያዘ ትልቅ መጽሐፍ ነው ሃይማኖተ አበው። በቤተክርስቲያን ልክ ዘወትር በጸሎተ ቅዳሴ ጊዜ እግዚኦታው እንዳበቃ ሊቃውንቱ ድርገት ከመውረዳቸው አስቀድሞ የሚነበብ ነው ሃይማኖተ አበው። አሁን ከዚህ ከትንሣኤ እስከ በዓለ 50 ባለው ጊዜ ግን በቅዳሴ ጊዜ ከግዚኦታ በኋላ በሃይማኖተ አበው ፈንታ የሚነበበው ትምህርተ ኅቡዓት ነው። ጌታ በሦስተኛው ዕለት ከሙታን ተለይቶ ከተነሳ በኋላ ወደ አባቱ ከማረጉ ከ40ኛው ቀን አስቀድሞ ከደቀ መዛሙርቱ ጋር ተገናኝቶ መግቧቸው ነበርና ያንን በማሰብ ምዕመናን ወደ ንስሐ አባቶቻቸው፣ አባቶች ወደ ልጆቻቸው እየሄዱ እንኳን አደረሳችሁ ይባባላሉ ብለናል። ስለዚህ ይሄ የዳግም ትንሣኤ ዕለት ደግሞ ፈጸምነ ተብሎ ይጠራል። ይህም ከጸሎተ ቅዳሴ ወይንም ድኅረ ዕርገተ ቁርባን ዲያቆኑ መዝሙር 112 ቁጥር 3 ላይ ያለውን እምሥራቀ ፀሐይ እስከ ዐረብ ይትአኰት ስሙ ለእግዚአብሔር ልዑል ውእቱ መልዕልተ ኩሉ አሕዛብ የሚለውን ምስባክ ሰብኮ ወንጌል ይነበባል። ከዛ መዘምራኑ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ያለውን ጌታችን ኢየሱስ ክርስቶስ አባ ወአቡየ ግብር ዘወሀብከኒ ፈጸምኩ፣ እኔ ልሰራው የሰጠኸኝ ስራ ፈጽሜ በምድር ላይ አከበርኩ የሚለውን በማውሳት ይዘምራሉ። የሰሙነ ትንሣኤ በዓል አከባበር የሚጠናቀቀው በዚህ ዕለት ስለሆነ ፈጸምነ ብለው ሰይሞታል ሊቃውንቱ። እና በዚህ ዕለት ያው ጌታችን ክርስቶስ ደቀ መዛሙርቱ በዝግ ቤት ሳሉ በመካከላቸው ተገኝቶ ዳግመኛ የተገለጠበት እንዲሁም የሐዋርያው የቅዱስ ቶማስን ምስክርነት የሚታሰብበት በመሆኑ አግብኦተ ግብርም ተብሎ ይጠራል። ክርስቲያኖች ሰሙነ ሕማማትን በጸሎት በስግደት ስለሚያሳልፉ ሰሙነ ፋሲካ በተድላ በደስታ ደግሞ ያከብራሉ። በግብርና የሚተዳደሩ ክርስቲያኖች ከተጽዕኖ ዓርብ እስከ ዳግም ትንሣኤ ባሉት ዕለታት ምንም አይነት ተግባረ ሥጋ አይሰሩም። በዳግም ትንሣኤ ማግስት ሰኞ ዕለት ከተጽዕኖ ጀምሮ ተደፍቶ የሰነበተው ወፍጮ ተነስቶ ለዘወትር ተግባሩ ይሟሻል። በዚህ የተነሳ ምዕመናን ይህንን ዕለት ኩበት ወረራ ወይንም ወፍጮ ማሟሻ ብለው ይጠሩታል ማለት ነው። እንግዲህ በዳግም ትንሣኤ ደግሞ ከጸሎተ ቅዳሴ በኋላ ልዑካኑ ወደ ቅኔ ማሕሌት ወርደው ጸሎተ አኮቴት ያደርሳሉ። ቀጥለው መዘምራኑ መዋሥዕት ያደርሳሉ። በስርዓቱ መጨረሻ መሪጌታው ሶስት ጊዜ አዋጅ አዋጅ እያለ የጌታን ቸርነቱን 40 ጹሙ 50 ብሉ ማለቱ 40 ጫጩት፣ ይሄ የዶሮ ጫጩት ለማለት ነው። እንበለ አጥንት፣ 50 ጋን ጠላ እንበለ አተላ፣ ጅራቱ ምድር አብስ ቀንዱ ሰማይ ጠቀስ፣ ያንን አርዳችሁ አወራርዳችሁ ንስሐ አባታችሁን ጠርታችሁ ዋሉ፣ ይህንን ስላልኳችሁ ጦም አትዋሉ፣ ዘር አትመትሩ እያለ በታላቅ ድምፅ ያውጃሉ። ስለዚህ በጌታችን በኢየሱስ ክርስቶስ ትንሣኤ ሐሴት ለማድረግ እንግዲህ ጠላ አዘጋጅተው ሙክት አርደው ካህናት በየቤታቸው ጠርተው የሚጋብዙት ግብዣ ግብረ ሰላም እየተባለ ይጠራል ማለት ነው። ስለዚህ በዚህ ሳምንት ከትንሣኤው ጀምረ እስከ በዓለ 50 ድረስ ቤተክርስቲያንም ሰላምታዋ ይቀየራል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም እየተባለ ሰላምታ እንሰጣጣለን ማለት ነው። ከዚያም እንግዲህ ከበዓለ ዕርገት አለ በ40ኛ ቀኑ፣ ከዘጠኙ በዓላተ እግዚእ አንዱ ነው። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ40ኛው ቀን የምናከብረው ነው። ከሙታን ከተነሳ ከሶስተኛው ቀን ጀምሮ ወደ ባሕሪ እስካረገበት ቀን ድረስ፣ ወደ ባሕሪ አባት ወደ አብ እስካረገበት ቀን ድረስ ለ40 ቀናት ለደቀ መዛሙርቱ የተገለጠ መጽሐፈ ኪዳን አስተምሯቸዋል እና ጌታችን ክርስቶስ ከሙታን ተለይቶ ከተነሳ ደቀ መዛሙርቱ ትንሣኤ ምትሃት አለመሆኑን ያረጋግጡ። አንድም ደቀ መዛሙርቱ በሞት ምክንያት ተስፋ ቆርጦ ነበርና ሙስና መቃብር እንዳላገኘው፣ እንደተናገረው እንደተነሳ ያጽናናቸው ዘንድ፣ እንዲሁም ከእንግዲህ ወዲህ የሞት ኃይል መጥፋቱን፣ የዲያብሎስ ስልጣን መደምሰሱን፣ የሲኦል ቅጥር መሰበሩን ያስረዳቸው ዘንድ ለ40 ቀናት ከእነርሱ ጋር ቆይቶ ጌታችን ክርስቶስ በዕርገቱ በእርሱ ለሚያምኑት በልዕልና ወደሚኖሩበት ዘላለማዊ መኖሪያቸው እንደሚወስዳቸው ያስረዳቸው ዘንድ አርጓል ማለት ነው። በ40ኛ ቀኑ ያረገበት ዕለት ነው። ስለዚህ እንግዲህ ይህንን እናስታውሳለን። ቤተክርስቲያን በደንብ ታስበዋለች። ስለዚህ ብዙ ጊዜ በቤተክርስቲያናችን ስርዓት በዓለ ዕርገት፣ ጥንተ በዓለ ዕርገት የሚባለው ግንቦት 8 ነው። የበዓለ ትንሣኤ 40ኛ ቀን የሚለው በዕለተ ሐሙስ ነው። ይሄ በሁሉም አብያተ ክርስቲያናት በቅዳሴ በውዳሴ የሚከበርበት ሁኔታ አለ ማለት ነው። ሌላው በዓለ ጴንጠቆስጤ የምንለው ጌታችን ክርስቶስ ለደቀ መዛሙርቱ ጸጋ መንፈስ ቅዱስን የላከበት 50ኛው ቀን ዕለተ እሑድ በዓለ ጴንጠቆስጤ ወይም በዓለ ጰራቅሊጦስ ይባላል። ስለዚህ ይሄ እንደ በዓለ ትንሣኤ ነው የሚከበረው። በዓለ ጰራቅሊጦስ በዘመነ ብሉይ በዓለ ሰዊት እየተባለ ይጠራ ነበር። ቅዱስ ዮሐንስ አፈወርቅ ይህንን በዓል የቤተ ክርስቲያን ልደት ቀን እያለ ይጠራዋል። በዓለ ጰራቅሊጦስ ደቂቀ አዳም ጸጋ መንፈስ ቅዱስን የተቀበሉበት፣ ቤተ ክርስቲያን ሐዋርያዊ አገልግሎቷን በይፋ የጀመረችበት ዕለት ነው። የዚህ የጸሎት ስርዓት የሚጀምረው ልክ እንደ በዓለ ትንሣኤው ከምሽቱ 3 ሰዓት የተጋብኦ ደወል ተደውሎ ነው። እንግዲህ ቅዱስ ያሬድ በበዓለ 50ው ዝማሬ ነአምን ሕማሞ በዲበ ዕፀ መስቀል ከመ ተቀብረ ውስተ መቃብር ነአምን ከመ ተንሥአ ነበረ ሠሉሰ ውስተ ልበ ምድር ተንሥአ ክርስቶስ እሙታን በዐቢይ ኃይል ወሥልጣን እየተባለ በመስቀል ላይ የተቀበለውን ሕማም እናስባለን፣ ሕማማት እናምናለን። በማእከለ ምድር በከርሠ መቃብር 3 መዓልት 3 ሌሊት እንዳደረ እናምናለን። ክርስቶስ በታላቅ ኃይል ስልጣን ከሙታን ተነስቷል እየተባለ ዕለተ ነገረ ትንሣኤው ይታሰባል። በማሕሌት በጸሎተ ቅዳሴ የሚደርሰው ቃለ እግዚአብሔርም ከበዓለ ትንሣኤው ቀለም ጋር አንድ አይነት ነው ማለት ነው። ስለዚህ ይህንን በማድረግ ቤተክርስቲያን በዓለ 50ውን ታከብራለች። ልክ በዓለ 50ው እንዳለቀ ሁላችንም እንደምናውቀው ጾመ ሐዋርያት ይገባል ማለት ነው። ከዛ የጾመ ሐዋርያትን ጾም እንጀምራለን ማለት ነው። ይህንን ስርዓት ቤተክርስቲያናችን ድንቅ አድርጋ እያንዳንዷን ስርዓት ታከናውናለች። በዚህ መልክ ከትንሣኤ እስከ በዓለ 50 ድረስ ያለው ስርዓት ይፈጸማል። እንግዲህ ከትንሣኤ እስከ ዳግም ትንሣኤ ያሉትን ዕለታት የሚከናወኑትን ነገሮች አንስተናል። በ25ኛው ቀን ርክበ ካህናት፣ በ40ኛው ቀን ዕርገት፣ በተነሳ ደግሞ በ50ኛው ቀን በዓለ ጴንጠቆስጤ ወይንም መንፈስ ቅዱስ የወረደበት ዕለት ቤተክርስቲያን ታከብራለች ማለት ነው። እንግዲህ እግዚአብሔር አምላካችን ለዕርገቱና ለበዓለ ጴንጤቆስጤ እንዲያደርሰን አምላካችን ቅዱስ ፈቃዱ ይሁንልን። የሰማነውን በልቦናችን ጽላት ይጻፍብን። ወስብሐት ለእግዚአብሔር።